እናመሰግናለን። Audience ለራሱ ሰላም፣ ፍቅር፣ ጤና ሁሉ ከእናንተ ጋር ይሁንላችኋለን። Nagaan jaalala milkiin isin faana ta'u isiniin jenna. OBN sagalee uummataati. ቀን አዲስ filannoo keessan ቅዳሜ keessan galgalli keessan gaarii isiniif ta'a. Nagaan jaalala milkiin argachuun badhaadhiin wanti gaariin ta'e isin faana haa ta'uun ergaa kootidha. በሪፍ ለዚህ ምን ይላል? ሳምንታችሁ ቆንጆ እንደነበረ ተስፋ አደርጋለሁኝ። ደግ በጎ ነገር ሁሉ የምሰሙበት የሚሆንላችሁ ይሁንላችሁ። የጀመራችሁት የሚሳካበት ደስ የሚል ቀን ይሁንላችሁ። የእረፍት ቀናችሁ ነው። ነገ እሁድ ነው። እሁድም በደንብ አይደል እርፍ ከቤተሰብ ጋር የምትሉበት ነው የሚሆነው። እኛ ምሽቱን በዚህ ይዘንላችኋል። ድንቅ ድንቅ የሆኑ ሰዎችን ይዤ ቀርብ ያለው ዛሬ አዳማ ከነማ ለአዳማ ይሄ ነው ብለናል። ከልብ እናመሰግናለን። ይህንን ፎቶዎች እናያለን። ዳይሬክተራችን ቾምቤ ለፍቅር ነው የጠራት ይመስለኛል። ለጸብ የሚቀየር በሪፍ ጌታ ይጠብቅ። ባልዲው ይሄ አላ የብረቱ የድሮ ከወደቀበት የለም ቻው ነው። ለማንኛውም ጥንቃቄ ይጠብቅ። አንዳንዴ ዝቅ በማለት ራስህንም ሌሎችንም ታተርፋለህ። ክብሪቶቹን አያችኋት። ይሄ በህይወታችን ውስጥ በጣም ልናመጣው የሚገባው በጣም ትልቅ እንደ መርህ ብንወስደው በጣም ደስ ይለኛል። እችኛዋ እንጨት ዝቅ ስላለች ሌሎቹን አትርፋለች እና ዝቅታ አንዳንዴ በጣም ጥሩ ነው። ዝቅ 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 ሲባል አናስገባም ሰርገኛ በዚህ መልኩ ሲሆን ትቶ አይመለስም ወይ ያስብላል። በአጥር ላይ ተመለስ የሚሉም አይጠፉም። እኛ ግን እንደምንም ዘለን ቢሆን ግባ። ዳይሬክተራችን ዘንጥባቸው የስጋ ቤት ኧረ ስም ስም ስናወጣ ተው። ዘንጥባቸው። Picture of the year የዓመቱ ምርጥ ፎቶ። ሌባ ፖሊስ ያላቸውን መተማመን ያሳያል። እሳቸው እዛ ጋር ህንድ ሀገር ነው፣ እኛ ሀገር አይደለም። ደግሞ ሌላ ነገር እንዳይሆን ማለት ነው። ይህንን ጉዳይ ከቹም ብጠይቀው በጣም ደስ ይለኛል። አሰላለፉ የትኛውም አሉ አይደል? እስኪ ኧረ ለዚህ ያ በጣም ይገርም ነው። በዚች ታክሲ የተሳፈራችሁ አሁን ምን ይሰማችኋል? በውይይት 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 የተጣላ ሰው ቢገናኝ እዚህ ውስጥ ይታረቃል። ለመጀመሪያ ጊዜ የሄድኩ ጊዜ አስታውሳለሁ። ከጎንዴ አሰላ ሲሄድ 50 ሳንቲም ነበረ ትዝ ይለኛል። ፊት ለፊት እንደዚህ ብለን የታዱ መኪና ትዝ ትለኛለች። ለውይይት ለባለውለታዋ ከልብ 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 አድርጌ አመሰግናለሁ። ምሽታችሁ በጣም ቆንጆ ይሁንላችሁ። Nagaan jaalala milkiin argachuun badhaadhii wanti gaariin ta'e hundi isiniif haa ta'u isiniin jenna. Horaa bulaa deebanaa nagaan saba koodhaaf, biyya koodhaaf, addunyaadhaaf, ilma namaa hundumaafuu haa ta'uun ergaa fi hawwii kootidha. OBN sagalee uummataati. እንግዳ አለኝ። እንግዳዬን በክብር ትቀበሉልኛላችሁ። Coach
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ።
ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና። በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
Coach ይታገሱ በክብር ወደ መድረክ ይመጡልኛል። ከልብ አመሰግናለሁ። በሞራል ባካችሁ፣ በሞራል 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 በሞራል። ረጅም ናቸው እሳቸው። ስንት ነው ሜትር?
ሜትር ከ89።
እኩል ነን። ይበልጠኛል አልበልጥ 89 90 ነኝ እኔም ቅርብ ተመሳሳይ ቅርብ ነው አይደል? ለይቴ ባካችሁን ከልብ ከልብ አመሰግናለሁ። ስለ አዳማ ከነማና ስለ ሀገራችን የእግር ኳስ ወቅታዊ ሁኔታም ጭምር ብዙ ነገሮችን አብረን እናወራለን፣ እናወሳለን። በመጫወት ወይም ደግሞ በእግር ኳስ ዓለም ውስጥም የራሱን አሻራ ያኖረ፣ የተጫወተ፣ ያለፈ፣ እንደገና ደግሞ አሁን አዳማ ከነማን እያሰለጠነ ይገኛል። ታዳጊዎች ላይ በልዩነት ይሰራል። በኢትዮጵያ የእግር ኳስ ታሪክ ውስጥ አዲስ ምዕራፍ ወይም ደግሞ አዲስ ታሪክ ለመመዝገብ ከተነሱ ቁርጠኞች ጀግኖቻችን መካከል አንዱ ይሆናል። ይቴን በክብር ወደ ወንበሩ። በጣም ከልብ አመሰግናለሁ። ይታገሱ የ coach የአዳማ ከነማ የአሁኑ አሰልጣኝ ነው። አዳማ ከነማ በታሪኩ ዋንጫ በልቶ አያውቅም። ለምንድን ነው ወይም ደግሞ የዋንጫ ተፎካካሪ ያልሆነበት ምክንያት ምንድን ነው? እሱ
ያው ከታሪካዊ ዳራ ያው በነበርኩበት ሰዓት፣ እኔ በምጫወትበት ሰዓት እንደ አጋጣሚ ሆኖ አሁን የ goalkeeper ኡ coach አለ። ያው ትልቁ ታሪካችን ሁለተኛ የወጣንበት ነው። ጥሩም የዋንጫም ተፎካካሪ ነበረ እየተጫወትን ማለት ነው። ከዛም በኋላ ያጠናቀቅንበት
በአመቱ ሁለተኛው ናቸው ይደገማል በቅርቡ።
በዛ ወቅት ያው ጥሩም ተፎካካሪ ነበረ። በመሀል እቺን 4ና 5 ዓመት ያለው ደረጃው ትንሽ ወረደ እንጂ ከዛ በፊትም የነበረው ነገር እስከ 4 እስከ 5 የሚወጣበት ጊዜ ነበረና አሁን ደግሞ ያንን ታሪክ ያው መልሶ ለማምጣት ነው እኛም የመጣ ነውና ያ ታሪክ የተሻለ ተፎካካሪ ለጥሩ ደረጃ ይጫወታል የሚባል ነገር ይሰራልና
ጥሩ team መገንባት ላይ ናችሁ።
ያ
አዳማ ከነማ በትልቅ ሰፊ ህዝብ አለው። አንደኛ ነገር አሁን ኦሮሚያ ክልል ላይ ያሉትን ክለቦች ስንወስዳቸው ወጥ የሆነ አቋም የላቸውም። ጅማ አባጅፋርን አይተናል። ዋንጫ በበላ ማግስቱ ሄደ፣ ሌሎቹንም ጭምር የምናይበት ሁኔታ አለና ለወራጅ ቀጠና ሁሉ ነው በአንድ ዓመት በ2 ዓመት interval ውስጥ የሚሄዱትና ይሄን የሚያክል resource ያለው ሰፊ ህዝብ ወይም ደግሞ ትልቅ አቅም ያለው ክልል ወጥ የሆነ አንድ የዋንጫ ተፎካካሪ ክለብ ማፍራት አልቻለም። Coach፣ ያሳዝናል።
ያው አሁን እንትን ያልከኝ ያው ልክ ነህ። ብዙ ጊዜ team ኦች ይመጣሉ፣ specially የኦሮሚያ team ኦች ይመጣሉ፣ በአመታቸው ይወርዳሉ። ሁለተኛ ሊወርድ ሲል ነው ኦሮሚያ ላይ እንክብካቤ የሚበዛው እንጂ መጀመሪያ መጀመሪያ ከአደረጃጀቱ ላይ ከስር አይሰራምና ያ ነገር ብዙ team ኦች መጥተው እንዲወርዱ ሆነዋል።
ደግፎ የሚባለው
የምናየው ለገጣፎ፣ ጅማን እንዳልከው ሰበታ ሁሉም እየከሰሙ የመጡ ናቸው። እንደ አጋጣሚ ሆነው አዳማ ያው እንደ ኦሮሚያ ምልክት ነው። ያው በፕሪሚየር ሊግ ትልቅ team ነው። በጠንካራ መሰረት ደጋፊዎቹም ያው እንደ ኦሮሚያ የተለየ ድጋፍ ተደርጎለት ሳይሆን ድጋፍ ቢደረግለት ከዚህ በላይ መሄድ ይችላልና አንዳንዴ ያው እንደ እድልም ሆኖ ሌሎቹ ሲወርዱ ያው እሱ የሚቀርበት ነገር አለና
የተሻለ መሰረት ይዟል አለው።
አለው፣ ምንም ጥርጥር የለውም።
ድጋፍ አለው።
ከ 17 ጀምሮ 17 ያለው ተስፋ team አለው፣ ዋናው team አለ፣ ሴቶች አለ። በዚህ category ብዙ የኦሮሚያ team ኦች የላቸውም እና የአዲስ አበባም team ኦች የሌሎችም ክልል team ኦች በእንደዚህ ደረጃ ከስር ጀምሮ የሚሰራበት ጥቂት team ኦች ናቸውና ይሄ መሰረቱ ጥሩ ነው።
መሰረቱ ላይ በደንብ የተሻለ ነገር አለው።
የተሻለ ከዚህ ከ5 ዓመት ወይም ከ6 ከ7 ዓመት በኋላ የተሰራው ነገር እነዚህ ነገሮች አሉና ተመጋጋቢ ነገሮች አሉት። እንደምታየው በ national team ደረጃ ያሉ ተጫዋቾቹም ብዙዎቹ አዳማን ታዳጊ 17 የተጫወቱ ናቸውና ለሀገርም የሚያተርፈው ነገር አለና
Contribution አለው።
በጣም ትልቅ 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 የምናየው ነገር ከስርም እየተሰራ ስለሆነ አሁንም የምታያቸው ከስር የመጡ ልጆች ብዙ አሉና ያ ነገር አዳማን በ financial ትንሽ ቢንገዳገድም እነዛ ልጆች ያው ትናንሽ ተከፋይ ስለሆኑ እነዛ ልጆች እየደገፉት እስካሁን አለና ያው ከዚህም በላይ መሄድ ይችላል። አዳማ ቅድም ነግሬሃለሁ፣ ምልክት ነው ለኦሮሚያ። ከዚህ በላይ የሚሄድበትን ጊዜ ነው የምናፍቀውልኝ።
ምንም ጥርጥር የለውም። የተሻለ ቀን ከ coach ጋር እንደሚሆን እኔም ተስፋ አደርጋለሁ። ኧረ ደጋፊ ነኝ። ህዝባዊ መሰረት አለው ወይ? ሰው ልብ ውስጥ መግባት ችሏል ወይ? በደንብ ለምሳሌ አሁን እነ መቀሌን ብንወስድ፣ እነ ፋሲልን ብንወስድ ኃይለኛ ድጋፍ አላቸው ከህዝቡ። ማለት ይሄ ከህዝቡ ውስጥ የመግባት፣ ህዝቡ የኔ ነው የሚለው ነገር አይደለም የሚወስደው ነገር፣ ማሊያውን ሲለብሱት፣ ሲያዩ፣ ሲደግፉ ያለው ስሜት አለና አዳማ ከነማ በዛ ልክ ለምን አልሰራም ወይስ እየሰራ ይገኛል? ክፍተቶች የሚታዩኝ ይመስለኛል በነበረው።
ያው ደግሜም ነው ያው ይሄን ነገር የማስታውሰው፣ ከዚች ከ4 ዓመት ከ5 ዓመት ወደዚህ ነው ይሄ ነገር የጠፋው። ከዚህ በፊት ነበረው ደጋፊ በጣም ከሀገር ሀገር እየሄደ የሚደግፍ ደጋፊ ነበርና በመሀል ተቆረጠ። ደጋፊውም ከውጤት ጋር ተያይዞ ራቀው። የደጋፊ ማህበርም የነበረው እንደ በፊቱ የሚያደርጉትን ጥረት ቀነሱና ያው የድጋፍ ነገሩ ያው ተቆራረጠ።
ተቆራረጠ።
አሁን ግን በታላቅ ነገር እየተሰራ ነው። የደጋፊ ማህበር ጥሩ የደጋፊ ማህበር በፊት የነበሩት መጥተዋል። የኔነት ስሜት የሚሰማቸው ልጆች፣ ባለቤትነት ስሜት የሚሰማቸው ልጆች እየመጡ ነውና ዘንድሮ በጣም የተሻለ ደጋፊ ያገኘንበት ነው።
ባለቤትነት
በፊት ሶስት አራት ድረስ ደርሰው ነበር። በየሀገሩ የሚዞሩ ልጆች የተወሰኑት 10 የሚሞሉ አልነበሩም እና ዘንድሮ ከተወሰነ ጊዜ በኋላ የመጣው በጣም ጥሩ እንቅስቃሴ በየሀገሩ የበፊቱ ነገር እየመጣ ነው።
ለውጦች ይታያሉ።
በየሀገሩ ደጋፊ ሲሄድ ቀላል ነገር አይደለም። ደጋፊ ሲሄድ ቤተሰቡን ይተዋል፣ የሚሰራውን ስራ ይተዋል። ብዙ መስዋዕትነት ከፍሎ ነው የሚሄደውና ያ ነገር አሁን እየተመለሰ ነውና እኔ
እባካችሁ አሁንም ቢሆን ተደመሩልን አይደል? ኑ እና በጋራ ይሄን ክለብ ከፍታውን ወደ ማማው ወደ ከፍታው እናምጣው።
በጋራ ከፍ እናድርገው፣
የማን ደጋፊ ነህ ከእንግሊዝ ፕሪሚየር ሊግ coach?
ከእንግሊዝ ፕሪሚየር ሊግ የአርሰናል ደጋፊ ነኝ።
ጨጓራ ደህና ነው?
ሰላም።
ዘንድሮ በተለይ ጥሩ ይሆናል። የአርሰናል ደጋፊ ነህ። የትኛውን የእግር ኳስ ታክቲክ ትከተላለህ?
ያው ሁሌ ልጆችን በያስካቸው ነው ታክቲክን apply የምታደርገውና ብዙ ጊዜ ባሉ ልጆች ነው ታክቲክን የምሰራው። ግን እንደ አጋጣሚ ሆኖ possession football የሚጫወት ጥሩ ተመልካችን የሚያስደስት ኳስ ቢጫወት ደስ ከውጤቱ ውጤቱ ያው ይመጣል። ግን ሊያይን የሚመጣው ደጋፊ ረክቶ የሚሄድበትን entertain የሚያደርግበትን ነገር ብጫወት ደስ ይለኛል።
ኳስ በመያዝ ልክ እንደ አርሰናል ማለት ነው።
እንደ አርሰናል።
አዎ፣ በጣም አስገራሚው ነገር ይህች ሀገር በጣም ጎበዝ ተጫዋቾች አሏት። Coach፣ እኔ በየሰፈራችን እንኳን የምናውቃቸው እኮ አጃኢብ የሚያስ ኮርና የሚያገቡ ሰዎች ያውቃሉ። እኔ ኮርና ማግባት እንግዲህ ምን ያህል አይደል? ኮርናው ማንም ሳይነካው ከኮርና ተመቶ የሚገባ ኳስ የሚያገቡ ሰዎች ያለባት ሀገር ናት እና በእግር ኳሱ ዓለም ግን ፈቅ ብላ መሄድ ያልቻለችበት ነገር ሁሌም የእግር እሳት ነው ለኛ። ያንገበግባችኋል እናንተንም እንደኛው?
አዎ እንዴ፣ ምን ጥርጥር አለው? በጣም ነው እንጂ በረኛ ከውጭ እያመጣን አይደል?
ያንን ግን የምናደርገው እንደምታየው ነው። የመጫወቻ ሜዳዎች እንደ በፊቱ የሰፈር ሜዳዎች በፊት የለም። Street football ኦች በየጎዳናው የሚጫወቱ ልጆችን አሁን እያጣናቸው ነው። ሜዳዎች ላይ ያሉት ነገሮች ቤት እየተሰራባቸው ነው። ትልቅ ኮንዶሚኒየም ሰርተን እኮ ሜዳ የላቸውም። እነዛ ልጆች የት ነው የሚጫወቱት?
እንደ ልባቸው
ያንን ነገር አዎ በጣም የሆነ ጊዜ የኔ እንደ ትንበያ የምናገረው ኮንዶሚኒየም ወይም ትልቅ ህንጻ ፈርሶ ሜዳ የሚሰራበት ጊዜ ይመጣል። ለምን ስፖርት በጣም ትልቅ ነገር ነው። ትልቅ ሐኪም ቤት እኮ ነው የምትሰራው። ስፖርት ሜዳ ግን ቢኖር ሰው ጤናውን ይጠብቃል። ልጆች አልባሌ ቦታ አይውሉም። ትልቅ ነገር ነውና እነዚህ ሜዳዎችን የምንንከባከብበት ነገር ቢፈጠር ብዙ ተጫዋቾችን ማግኘት እንችላለን።
ግንባታውን ስንገነባ ጎን ለጎን ለወጣቱ፣ ለትውልዱ፣ ለመጪው ጭምር በማሰብ ሜዳ ተው።
ማሰብ አለብን። ሜዳ ተው እባካችሁ።
ተው። ሜዳውን ክፍት እናድርግ ነው። የሚገርመው ነገር የበረኛ አሰልጣኝ አለ መካከላችን። በረኛ ጎበዝ ነበርኩኝ። ስድስት ጎል ገብቶብኝ ከዛ በኋላ ያው ወደ ሜዳም ተጠግቼም ቀርቤም አላውቅም። የስድስተኛ እጥፍ የበዛው ቀርቻለሁ እና ምን አይነት በረኛ ነበርኩ? ጎበዝ ስባል በጣም ጎበዝ በረኛ፣ ወፍ የሚይዝ በረኛ coach ጎበዝ ሲባል ማለት ነው። ነገር ግን የ condition ኑ ደግሞ ሲለወጥ ያልተመቸው በረኛ ሲሆን እንደ ወንፊት የሚለቅ አይነት በረኛ፣ condition ኑንም ያልታወቀ ግራ የገባው በረኛ ነበርኩኝ። ለማንኛውም በጊዜ ወጥቻለሁ፣ ቦታዬን አውቄያለሁ ማለት ነው።
ተገላግለህ።
የማትረሳው በእግር ኳስ ዓለም ውስጥ በምትጫወትበት ጊዜ ድንቁ ያንተ ትልቁ ታሪክ፣ በልብ ውስጥ ተጽፎ ያለው ታሪክ የትኛው ነው coach? በእግር ኳስ ህይወት?
ያው በእግር ኳስ ህይወቴ ያው ቅድም እንደነገርኩልህ ሁለተኛ የወጣንበት ነው። ያለመሸነፍ ሪከርድ ነበረን። አንድ ጨዋታ ላይ የተሸነፍነው ከቅዱስ ጊዮርጊስ ጋር ነው። በሁለት ልዩነት ነው ሁለተኛ የወጣነው፣ በ2 ነጥብ ልዩነት።
በሁለት ነጥብ።
አዎ፣ በጣም ጠንካራ team ነበረ። Incentive ኣችንን ቀድመን ወስደን የምንሄድበት team ነበረ። Incentive ኣችንን እናሸንፋለን ብለን ቀድመን ተቀብለን የምንሄድበት ነበርና ያ ትዝታ በጣም ምንጊዜ የማረሳው ነውና።
ሁለተኛው ናቸው ያጠናቀቃችሁበት።
ሁለተኛ ሆነን ያጠናቀቅንበት ትልቁ።
ትልቁ ለኢትዮጵያ ብሔራዊ ቡድን አልተጫወትክም?
ለኢትዮጵያ ብሔራዊ ቡድን
አልገጠመህም። እና ዮርዳኖስ አባይ የት ነው ያሉት?
ዮርዳኖስ አባይ አሁን ያው በ coaching ውስጥ ነበረ። እንዳጋጣሚ ሆኖ ያው ነገሮች አልተመቻቹም። ያው በእኛ ሀገር coaching ላይ በአንድ አመት ፊርማ ነው የሚያስፈርመው፣ ወዲያው ውጤት አምጣ ነው። ስለዚህ ያው አሁን ከስልጠናው እሱ ለጊዜው እንጂ ነበር።
ትንሽ ገለል ብሏል። ትዝ ይለኛል፣ አስታውሰዋለሁ። የኳስ ቺፑ የሚጫወት ነገር ልጅ ሆነን በጣም በጣም እስኪ ለሁሉም ላሉት በሙሉ።
ጎበዝ ጎበዝ ተጫዋች ነበር።
ስለዚህ በቅርብ ጊዜ ውስጥ ወይም ደግሞ እኔም የምጠይቀው የአዳማ ከነማን የእግር ኳስ ቤተሰቦችም ጭምር እንደዚሁም ደግሞ አመራሩን ቦርዱንም ጠንከር ያለ ስራ ተሰርቶ ህዝባዊ መሰረት እንዲኖረው ክለቡ ኦሮሚያንም ጭምር icon የሆነ ክለብ ያስፈልገዋል እና ሁሉም ላይ ለመስራት ጊዜ ቢፈልግም የሚችለው ላይ ግን መሰረት የያዘውን ግን የበለጠ ከፍ ማድረግ ይቻላል። የበለጠ ህዝብ ልብ ውስጥ ማስገባት ይቻላል። Financial ድጋፎች መደረግ ይችላሉ። አቅም አለ፣ ትልቅ resource አለ እና ትኩረቱ ይመስለኛል እንትን ያለው። እባካችሁ ለትኩረታቸው ስጡልን፣ ስጡልን፣ በቃ ይሰጥልን ነው ጥያቄ ነው። በመካከላችን አንድ እንግዳ አሉ፣ አቶ ጀመረ ይገኛሉ። እሳቸውን ብጠራቸው መልካም ፈቃድ ነው። አቶ ጀመረን ትጋብዙልኛላችሁ፣ በሪፍ ይቀበልልኛል። ከእሳቸው ጋር የምናወራው ነገር አለ። ምን ምን ስራዎች እየሰራችሁ ነው፣ ድጋፋችሁስ ምን ይመስላል የሚለውን ነገር በተለይ ድጋፍ ላይ እነሱን በደንብ በደንብ በሪፍ ይቀበልኛል። አቶ ጀመረ ወደ መድረክ ይመጡልኛል። እንኳን ጤና ይስጥልኝ ብያለሁ። ሰላም ነው?
እኔ ማን ነው እሱ አውዛዋን ይባላል። የ dashboard ቅባት ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር ያውም leather ና ላስቲክ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ Dashboard፣ ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘሽ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
Kilabiin keenya yookaan immoo kilabiin hunda keenyaa Adaamaa Kanamaan kan hunda keenyaati. Gaheen keessan maalidha?
Gaheen kiyya gahee hooggansaati. Gahee hawaasummaadhas.
አመራር ኖት?
Iyyee.
አመራር ይዘናል፣ አሰልጣኝ ይዘናል። ለለውጥ ትክክለኛ። አዳማ ከነማ ቅድምም coach ን እየጠየኩት ነበርና ካሉን የኦሮሚያ ክለቦች ውስጥ የተሻለ ጠንካራ መሰረት ያለው ባለም አቋሙ ማለት ነው ያለ ክለብ ነው እና ምን ስራዎች እየተሰሩ ነው? የበለጠ እንዲወጣ የበለጠ የዋንጫ ቡድን እንዲሆን ምን እየተሰራ ነው? አቶ ጀመረ።
በክለባችን ደረጃ ብዙ ነገር እየሰራን ያለ ነው። ያው ክለቡ የዛሬ አይደለም፣ የቆየ የ33 የ34 ዓመት የያዘ ትልቅ ጎረምሳ ልጅ ነው።
ታላቂ ነው።
ለዛ የሚቀጥል ወጣት ነውና የሚቀጥል ለሀገራችን ትልቅ ወጣቶችን የሚያወጣ ክለብ ስለሆነ ለዚህም ደግሞ በደረሰበት ቦታና እኛም የደረስንበት ደረጃ ወደፊት ለማስቀጠል መስራት ያለብን የአመራርነት ስራ ከምንም በላይ ከምንም ጊዜ በላይ ጠንክረን እየሰራን ነው።
በተሻለ መንገድ።
በተሻለ መንገድ በተሻለ ሁኔታ።
Coach፣ በክፍያ ከሌሎች አንጻር ሲነጻጸር አዳማ ከነማ ምን ሁኔታ ላይ ነው ያለው? ይከፍላል በደንብ?
ያው ማንኛውም team እንደሚከፍለው ይከፍላል።
ትልቁ ክፍያ ስንት ነው አሁን አዳማ ከነማ ውስጥ? እንትና ይከፈለዋል ባንልም ትልቁ ክፍያ የተጫዋች ክፍያ ስንት ነው?
ያው አለ ያው በአሁኑ ሰዓት ያው በቁጥርም ይሄ ነው ባጠራው ሌሎች team ኦች ከሚከፍሉት ተፎካካሪ
ተፎካካሪ ነው። ከፋይ ይባላል።
በተወሰነ ደረጃም ቢሆን ከፋይ ነው።
እንግዲህ የአንድ ወጣት እድሜ ነው፣ ጎልማሳ ማለት ይቻላል። 34 ዓመት ቀላል አይደለም እና በታሪኩ አንድ ጊዜ ሁለተኛ ወጥቷል በነ coach ዘመን ላይ። አሁን ወደ ዋንጫ ግስጋሴውን ለማድረግ በቂ ዝግጅቶች የተደረጉ እንዳሉ መረጃዎችም አሉኝ። እነ coach ን ተይዟል ማለት ነው እና የህዝባዊነቱ ላይ የበለጠ ደግሞ ለምሳሌ አሁን ክለቡን የህዝቡ የማድረግ ለምሳሌ ገቢውን ከመንግስት ከሚጠብቅ ይልቅ ሌሎች ባለድርሻ አካላቶችን የማሳተፍ ስራዎች የተሰሩ ነው ወይ? Financially በጣም በጠነከረ ቁጥር ተጫዋቾችን የማምጣት፣ ተጫዋቾችን የመግዛት ወይም ደግሞ አቅሙን የበለጠ የማጎልበት ሁኔታ አለና እንደዚህ አይነት ስራ እየተሰራ ይገኛል አቶ ጀመረ ነው ወይስ አሁንም በመንግስት በጀትና ወይም ካዝና ብቻ ላይ ይሄዳል ይቀጥላል?
እሱ እኛም መስሪያ ቤት ትልቅ issue ነው።
የከተማው አመራር ትልቅ issue ነው። ለዚህ ጥገኛ ሆኖ መኖር የለበትም። እንደ አንድ ክለብ ክለብ ሆኖ፣ ክለብ ደግሞ የህዝብ ነው። የህዝብ ድጋፍ ያለው፣ በህዝብ ድጋፍ የሚንቀሳቀስ፣ ለህዝብ የሚሰራ ክለብ ነው መሆን ያለበት። ከዛም አልፎ ደግሞ ራሱን በተሻለ መንገድ እኛ ከገነባን፣ ሀሳቡን ካመጣን ገቢ ሊያስገኝበትና ራሱን ማስተዳደር የሚችልበት መንገዶች መፍጠር ይችላል የሚል ነገር እምነት አለን። ለዛም እየሰራን ነው። ከጥገኝነት ማውጣት፣ ከምንም በላይ ደግሞ ከችግሩ በየጊዜ የሚፈጠረውን መውጣት አለብን የሚል የኔ personal stand ነው። እንደ አመራር የህዝብም ሀሳብ ስለሆነ እዚህ ላይ ጠንክረን እንሰራለን ማለት ነው።
በጣም አሪፍ። ለ coach እድሉን ሰጥታችኋል። እጅግ ከልብ አድርገን እናመሰግናለን። ትልቅ profile ም አለው፣ ለእምነት ሰጥቶታል እና ከመስጠት ባሻገር ግን መሬት ላይ ግን ምን እየሰራችሁ ነው? ምናልባት አሁን ከዚህ በፊት የምሰማቸው ነገሮች አሉ። በተለያዩ ሚዲያ አውታሮች የምሰማቸው እየወረዱ ያሉ ክለቦች፣ እየተቸገሩ ያሉ ክለቦች ክለቡን ለአሰልጣኙ ይሰጠውና የመውረድ አካባቢ ላይ፣ የመንገጫገጭ፣ የመውደቅ አካባቢ ላይ ነው ድጋፎች የሚታዩት እና እናንተ አሁን ላይ የመስራቱ ቁርጠኝነት commitment ኣችሁ ምን ይመስላል?
እኛ እንደ መስሪያ ቤቱ፣ እንደ ከተማ መስተዳድሩ ክለቡ personally ክለብ ብቻ የሚጠራ አይደለም። አንዱ የትልቅ ከተማ ክለብ ነው።
አቅም ያለው
ሁለተኛ የትልቅ ህዝብ ክለብ ነው። ኦሮሚያን አርማው ነው።
ወክሎ ነው።
ለአዳማ ደግሞ ከምንም በላይ ክብሩ ነው፣ አርማው ነው። ለዛ ብዙ ነገር ዋጋ እየከፈለ ነው ያለው። ዋጋ የሚከፍለው ውጤት ፍለጋ ነው። ውጤት ስል አንዱ በሰው ነው። ሰው በተሻለ ደረጃ ላይ ይሄ ወጣት 30 20 እድሜ ውስጥ ያለው ወጣት እዚህ ኮንትራት ቆይቶ ለመውጣት ሳይሆን በተሻለ አፍሪካ ደረጃ፣ ዓለም አቀፍ ደረጃ የሚወጣ ወጣት እንዲሆን ለዛ ትኩረት አድርጎ ይሰራል። ለዛ መደገፍ ያለብን ነገር መጀመሪያ መስጠት ያለብን leadership ነው። እሱ ላይ seriously እየተስተካከለ ነው። ሁለተኛ financially support ማድረግ ነው። Basically public በሆነ መንገድ financial support ማግኘት እሱ ሀሳባችን እንዳለ ሆኖ የሚቀጥል ላይ ስራ እየሰራን ያለ ነው። አሁን ግን financially ከተማ መስተዳድሩ ትልቅ ምስጋና የሚገባው ማድረግ ያለበትን ነገር ሁሉ አድርጎ እስካሁን አቆይተዋል። አሁንም ዛሬም ደግሞ ለዚህም ደግሞ እኛ ስራችን እየሰራን ነው ማለት ነው።
ለዚህም ጭምር
መስራት ያለብን 100%
የሚጠበቅባችሁን ነገር ማድረግ ላይ ትገኛላችሁ። የበለጠ commitment ኖሯችሁ ክለቡን የማሳደግ የዋንጫ ቡድን ማድረግ ላይ ነው ተኩራችሁ እየሰራችሁ ያላችሁት። Definitely
በጣም ከዋንጫ በላይ የምንጠብቀው የህዝብ ሞራል ማምጣት እንዳለበት ነው።
በጣም አሪፍ
እሱ ላይ እየሰራን ነው። ስለዚህ እኛ አሁን ምንድን ነው ወደዛ ወደዛ የሚለው ነገር የአሰልጣኙ ጉዳይ ነው።
coach። እንግዲህ ሜዳውም ፈረሱም ታዳጊዎች ላይ ነው ትኩረት coach። ሌሎቹ ለምሳሌ ትልቅ ተጫዋች ማምጣት ወይም ደግሞ ስም ያለውን ተጫዋች ማምጣት ላይ ብቻ ሳይሆን ታዳጊው ላይ እድል ሰጥቶ እነሱን የማውጣት ነው እና ከውጤት አንጻር በቅርብ ጊዜ ውስጥ ውጤት ለክለቡ ከማምጣት አንጻር የፈጠነ ችግር ስላለው ለምሳሌ አሁን ውጤት ትንሽ ዘግየት ሲባል ምን እየሰራ ነው ይባላል እና በስሎ ጣፍጦ ቆይቶ ደርሶ ሲመጣ ደግሞ shine አድርጎ የሚወጣበት እድል አለና ፍልስፍና ነው ወይስ የቆምክለት ዋናው ዓላማ ነው? ታዳጊው ላይ መስራት አለብኝ ደግሞ ታዳጊዎች እድል ሰጥቼ ነው እነሱን shine አድርጌ አውጥቼ ቡድን ማብቃት አለብኝ ብለህ የምታስበው coach?
ያው ቀደም እንደነገርኩ ያው እንትኑ ተመጋጋቢ አላቸው፣ ከ17 አላቸው፣ 20 አላቸውና ብዙ ጊዜ ታዳጊዎች ያድጉና ያው የመጫወት ነገራቸው ያው በ senior ተጫዋቾች ያው ይገደባልና ያው ታዳጊዎቹን ብዙ ሁሉንም ማጫወት አትችልም፣ ግን በመሀላቸው እያስገባክ ልምድ ካላጫወትካቸው ልምድ አያገኙምና እነዚህ ልጆች አሁን የምናጫውታቸው ልጆች ለሚቀጥለው 2 ዓመት በጣም team ኡን በጣም የዛሬ ዓመት በሚቀጥለው ዓመት በጣም እንደ senior ነው የሚቆጠሩትና team ኡ ያሳደጋቸውን ልጆች ከእጁ ላይ ከሚያጣቸው እያጫወታቸው አንደኛ የማህበረሰቡ የዚሁ አካባቢ ልጆች ናቸው። የራሳቸው የሆነ ድጋፍ አላቸው። ነገ ጎረቤቱ አለ፣ ጓደኛው አለ፣ ምን አለ፣ የአካባቢ ልጆች ናቸው እና የሚጫወቱት በታዳጊዎች መስራት ያው ትልቅ እንደምታየው ነው፣ ትልቅ ውጤት ያስገኛል።
ያስገኛል።
ለአንተም እርካታ አለው፣ በጣም ትልቅ satisfaction አለውና ያ ነገር ያው እንደ ፍልስፍናም ሳይሆን ግድ ነው።
Satisfaction ይሰጣል።
በአሁን ሰዓት ያው እንደምታውቀው የክፍያው ጉዳይ ትንሽ በጣም ከፍ እያለ ነው፣ ቲሞችን እየፈተነ ነውና ካለውም የሀገራችን ሁኔታ አንጻር አዎ እነዚህ ልጆች ለ3 ለ4 ዓመት የምትይዛቸው ነውና ከተማው ላይ ቅድም እንደነገርኩ በታዳጊዎች በጣም ብዙ ስራ እየተሰራ ነውና ከዚህም በላይ ከፍ ማድረግ እንችላለን።
ከኢኮኖሚም አንጻር
ይህንን ስራ በመስራታችን Thank you, thank you።
እንዲሳካላችሁ እንዲሰምርላችሁ መልካም ምኞቴ ነው የሚሆነው። አቶ ጀመረ የማን ደጋፊ ኖት? ከሀገር ውስጥ ያው ከእንግሊዝ ፕሪሚየር ሊግ።
ከልጅነት ጀምሬ ከማንቸስተር ዩናይትድ ጋር ነበርኩኝ።
ደርቢ ነው ቁጭ ብሏል ማንቼ። እንግዲህ ማንቼና አርሰናል ሲጫወቱ መሀላችሁ እንግዲህ የቼልሲ ደጋፊ ነኝና በሞሪኒዮ ጊዜ ነው ደግፈው። ሞሪኒዮ ለጥቁር ተጫዋቾች በጣም እድል ይሰጣሉ። በዛ ነው በጣም ወዳቸው የነ አኔልካ፣ የነ ድሮግባ ዘመን፣ የነ ኢሴን አላር ላይ ወርቃማው ዘመን በዛ ምክንያት እና አርሰናል፣ ማንቸስተር፣ ቼልሲ አለን። ያው ከውጭ ሀገር
እንዳንዛመር ብለህ ነው።
አዎ። ይህ በእንዲህ እንዳለ አዳማ ከነማ የራሱ መዝሙር ምሳሌ ጊዮርጊስ አዳማ በነገራችን ላይ አንደኛው የ betting ካሉ አራት እንትኖች አንዱ ነው አይደለ? ሌሎች ቡና መጥቶ እዚህ ሲጫወት ሜዳው ይደምቃል። የቡና ደጋፊዎች ይመጣሉ። ፉገራው፣ ጨዋታው፣ ሁሉ ነገር ሲጦፍ ይደምቃል። አዳማ በሜዳው ይዋጣል እና ከዚህ አንጻር coach ምን እየሰራችሁ ነው ያላችሁት?
ያው ይሄ ከማሰልጠኑ ጀርባ ያለ ነገር ቢሆን ያው እኔ ብዙ ጊዜም ስለተጫወትኩበትም ያው አሁንም በስልጠና ስላለውበት የሚሰማኝ ስሜት አለ። ያ ደጋፊ አሁን እየመጣ ነው እና በጣም ደስ የሚል ደስታ ነው ያለው አሁን ላይ።
ውገማው፣ ጨዋታው
ቅድም ነገር ያለው ይሄ በዚህ አመት ውስጥ የመጣ ነገር ነው። ከዚህ በፊት ያው ደጋፊው ትንሽ የመዋሃዱ ነገር ትንሽ ራቅ ብሎ ነበርና ይሄ ደጋፊ አሁን የሚዋጠው ደጋፊ በሚቀጥለው አመት አሁን የምጠራቸውን ቲሞች ከዛ በላይ ሆኖ በጣም ተጠናክሮ የሚፈጥንበት ጊዜ ቅርብ ነው።
የመቀዛቀዝ የሚፈትንበት
አሁንም በጣም ጥሩ እየሄዱ ነው። ቅድም እንዳልኩ ብዙ ጉዞዎችን እያደረጉ ነውና ከዚህ በላይ የሚሆንበት ጊዜ ቅርብ ነው ብዬ አስባለሁ።
በቅርብ ነው ለደጋፊዎች በርቱ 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 በርቱ። ስለዚህ የአዳማ ከተማ አስተዳደር የአዳማ ከነማ ክለብ የአዳማ ብቻ ሳይሆን የኦሮሚያ አንዱ icon ወይም መታያው ነው፣ የሚታይበት ነው፣ የሚወጣበት ነው። Kan itti mul'atudha, kan itti ilaalamudha saba kanaaf illee jechuudha. Kanaafuu bulchiinsi magaalaa Adaamaa qofa hin ta'in uummanni Oromoo yookaan immoo akka sabaatti waan kana irratti jabaatee, especially mootummaan illee irratti, abbootiin qabeenyaa irratti cichanii hojjetanii kilabii kana gara fuulduraatti fiduu yookaan immoo kilabii waancaa gochuu qofa hin ta'in ceesisuun illee waan nurraa eegamudha kan jedhudha inni guddaan። በበጀት ረገድ የሚፈተናችሁ ነገር ምንድን ነው አቶ ጀመረ? ለምሳሌ ግዢ ላይ ብዙ ጊዜ አሁን ዋጋዎች የሚጠሩ ዋጋዎች አሉ፣ ብዙ ነገሮች አሉ እና ለአሰልጣኞች ወይም ደግሞ ቡድኑ የሚፈልገውን ነገር በማድረግ ረገድ ምን ላይ ትገኛላችሁ እናንተ?
እንደዚያን ነገሮች በብዙ ጊዜ business focus ነው እንደ መስሪያ ቤቱ፣ እንደ ክለቡ። እኛ ክለቡ አምናም ካቻምናም ድሮም ማድረግ ያለበት ነገር ሁሉ እያደረገ መጥቷል።
በቂ ነገር እያደረገ ነው።
ከነበረ ጊዜ ሁኔታ አንጻር በችግር ጊዜ በተለያየ ጊዜ ውስጥ ሆኖ ክለቡ እንዳይጠፋ፣ እንዳይወድቅ፣ እንዳይበተን ብዙ millions of hundred millions እያገዘ ነው ያለው። ማድረግ ያለበት አምናም አድርጓል።
ድጋፉ አልተቋረጠም።
ዘንድሮም በተሻለ መንገድ ያደርጋል። ትልቁ የተሻለ ሰው ነኝ ብሎ የተሻለ ብር የሚቀበል ሳይሆን የተሻለ ብቃት አለኝ፣ ክለቡን በተሻለ መንገድ አሻግራለሁ የሚል በራሱ የክለቡ ማንነት የ social ማንነት ይዞ የሚመጣ ተጫዋች ከሆነ ለማሸነፍ ለዋንጫ የሚያበቃ ምክንያት የለም። ስለዚህ እኛ ማድረግ ያለብን በፋይናንስ በኩል ከተማ አስተዳደሩ አሁንም እያደረገው በድጋሜ 2016ም ያደርጋል፣ እየሰራም ነበረ። Financially this much problem ይሆናል የሚል ነገር የለኝም።
የፋይናንስ ችግር የለም
ከዚህ በኋላ አይኖርም ብዬ አስባለሁ።
እንዳይኖር እኛ እንዲኖር አንፈልግም እና
ለምን መሰለ፣ የኛ የከተማ አመራር ካሁን ከቅርብ ያለው ሁኔታ አንጻር በጣም committed fully ይከታተላል፣ የኔ ነው ብሎ ይዟል። ከተማው ከንቲባ ከምንም በላይ መደጋፍ የሚያስፈልገው ነገሩ መደረግ አለበት። ይሄ ክለብ negative መጠራት የለበትም የሚል ነገር እንደ አመራርም ራሱ ከንቲባው፣ ክብር ከንቲባው ይህንን ነገር ላይ ትኩረት ሰጥቷል። የ2016 የገንዘብ ጭቅጭቅ ሳይሆን የዋንጫ ጭቅጭቅ ነው የኛ ጭቅጭቅ።
ዋንጫ። ስለዚህ 2016 የተሻለ ነገር ይጠበቃል። የሚጠበቅብን ነገር እያደረግን ነው። Committed ሆነን እየሰራን ያለ ነው። ከእናንተ፣ ከተጫዋቾቹም፣ ከደጋፊዎቹም፣ ከስፖርቱ ቤተሰብ ሁሉ የሚጠበቀው ነገር አድርጉና ዋንጫውን ተጨቃጭቃችሁም ተጋፍታችሁም አምጡት እና በጣም እንትን ከልብ ከልብ አመሰግናለሁ። Nagaan jaalala milkii badhaadhiin wanti isin faana haa ta'u. Hora bula deebana isin jenna. Hamtuun isin argin, gaariin immoo isin darbi isin jenna. Kun Sagalee Ummataati. OBN የህዝብ ድምጽ ነው። ከልብ ከልብ አድርገን አመሰግናለሁ። በጣም ብዙ አጨቃጫቂ አነጋጋሪ ነገሮች አሉ ኢትዮጵያ ብሔራዊ ቡድን ላይ። 120 ሚሊዮን በላይ ህዝብ ያለው ሀገር፣ ተጫዋቾች ያልጠፉበት፣ ድንቅ ድንቅ ወሽመጥ የሚሰብሩ፣ የሚቆርጡ፣ ሲሸውዱ፣ ሲጥሉ፣ ሲዘርሩ የሚያልፉ ተጫዋች ያለባት ሀገር ለአፍሪካ ዋንጫም ማለፍ እየተሳናት እየተንገዳገደች፣ በጣም ሜዳም የለንም፣ ሄደን ዶላር እየከፈለን ዶላር ተቸግሯል መንግስት የለንም እየተባለ፣ በዚህ በኩል ደግሞ እዛ ሄደን እየከፈልን ያለ ነውና በጣም በሚያሳዝን ሁኔታ ነው ያለ ነው። ባካችሁ ከዚህ ችግር ውስጥ አውጡን። ይሄን ህዝብ እንደገና አንቁት። ስፖርት በጣም ትልቅ አቅም power አለው። ለፖለቲካው አለው፣ ለማህበራዊ ትስስሩ አለው፣ ለሀገር ያለው ፋይዳ ይሄ ነው ተብሎ ተቆጥሮ የሚያልቅ አይደለም እና ስፖርቱ ላይ የተለየ ትኩረት የተለየ ድጋፍ ተደርጎበት ዛሬ ችግር ፈጣሪ ተብሎ የሚታሰብ በየቦታ ያለ ወጣት because of የተለያዩ ምክንያቱ ግልጽ ነው። እንደዚህ አይነት መንገዶች ነው የሚሆነው እና ከዛ መልሶ ለሀገር የሚጠቅም፣ ለሀገር የሚበጅና ለሀገርም ጭምር ቁርጥ ቀን የሚሆን እንዲሆን ይደረጋል። በስፖርቱ ዓለም ውስጥ ተገቢው ነገር ሁሉ እንዲደረግና ለውጥ እንዲመጣ የሁላችንም ጥያቄ ነው የሚሆነው፣ መልእክት ነው። በመጨረሻ ማለት የሚፈልጉት ነገር ካለ እድል ስጦታ ተጀመረ። Ergaa isa dhumaarratti dabarsuu barbaadan.
እኔ ምናልባት እንደ መልእክት ብዬ የሚያስበው አንደኛ ላይ ህብረተሰቡ ነው። ህብረተሰቡ ይሄ ክለብ የራሱ ሆኖ እያለ በቅርበት መደገፍ ማድረግ ያለበት morally፣ financially፣ በሁሉም በኩል ማድረግ የሚችለውን ነገር ሁሉ ወጣት specially፣ እነዚህ ወጣት ብቻ አይደለም፣ እዚህ ከተማ 100,000 የሚጠጋ ወጣት ነው ያለው። ይሄ ሁሉ የከተማ ነዋሪው ነው። የከተማ ነዋሪ ደግሞ ክለቡ የሱ ነው። ክለቡ ደግሞ የኦሮሚያ ነው። ክለቡ ደግሞ የሀገር ነው። Center of excellency players የምናገኘው፣ special የሆኑ player የምናገኘው አዳማ ላይ ነው። ከ16ቱ ክለቦች አዳማ ያላወጣው ያልሰጠው ተጫዋች የለው። ከዚህ ብዙ ተጫዋቾች ወጥቷል። ስለዚህ ይሄ center ነው። ይህንን center ደግሞ እንደ ራሳችን environment የምናንከባከብ፣ እንደ ቤታችን ማንከባከብ፣ መደገፍ፣ ጎኑ መሆን ያስፈልጋል። ከዛ ውጭ ተጫዋቾቹም ደጋፊዎቹም specially ሞራል የሚባል፣ ህሊና የሚባል ነገር በዛ ሊካስቦ የራሱን ሆኖ እንደ ራሱን አካል መደገፍ መቻል አለበት። ሌላ ተጫዋቾቹም በኩል ይሄ ቦታው ጊዜያዊ ቦታ አይደለም። ሰው ዛሬ ይኖራል፣ ነገ ደግሞ አይታወቅም። በታሪክ ታሪክ ሰርቻለሁ የሚለው ክለብ እንዲሆንለት ታሪካዊ ስራ ነው መስራት አለበት። አሁን ካለበት ሁኔታ በጣም ታሪካዊ ስራ መስራት ያለበት፣ ብዙ ሽንፈቶች አሉ። ያን ሽንፈት በተሻለ መንገድ በማሻሻል የሚፈለገውን ውጤት እስከ coach ይፍታ ድረስ መስራት ያሉበትን ነገር ቢሰሩ የሚል ነገር አለኝ። ከምን የበለጠ የሰሩት በጣም ጥሩ ደረጃ ላይ ነው ያለው። ግን አሁንም የሚቀርን ነገሮች seriously ማየት፣ ክለባችን እንደ ክለባችን ትልቅ ብለን ይዘን መንቀሳቀስ ይጠበቅብናል የሚል ነገር አለኝ። ትልቅ መሆናችን በተግባር ማሳየት አለብን የሚል ነገር አለኝ።
በጣም አሪፍ። የአዳማ ከነማ motto ምንድን ነው coach?
ሁሌ ማሸነፍ፣ ጠንካራ በጠንካራ መሰረት ላይ ያለ team፣ በጠንካራ ደጋፊ ፊት የሚጫወቱትን ልጆች ከፍ ማድረግ ነውና ይሄ ነገር ደግሞ ያው ተመልሶ የሚመጣበት ጊዜ ቅርብ ነውና ጥሩ ስራ እየሰራና ይሄ ነገር በቅርብ ጊዜ ይመጣል ብዬ አስባለሁ።
ስለዚህ ሁሌ ማሸነፍ፣ ድል ለአዳማ ከነማ።
ሁሌ ማሸነፍ።
ስቱዲዮአችን የሚገኘው እዚህ አዳማ ላይ ነው። Istuudiyoon keenya kan argamu asitti Adaamaadha. OBN istuudiyoo muummeetti argamna. Kilabni Adaamaas asumatti argama.
Kanaafuu hundi keenyaa'uu akka sabaatti yookaan immoo akka naannootti kilaba qabnu amma yeroo kanatti jechuudha gara fuulduraa kan jiru Adaamaadha. Kilaboonni dhufanii deeman, darban, kufan yookaan immoo achi gara diviizyoonitti gadi bu'an immoo jiru jechuudha. Isaanillee garanatti fiduun kan jirus cimsuun kan hunda keenyatti kan irraa eeggamudha. Nagaan, jaalala, milkiin, badhaadhinni, wanti gaariin ta'e hundi isin faana haa ta'uun jedha. Hora bula deebanaa. ከልብ ከልብ አድርጌ አመሰግናለሁ። ኮች 2016 ውጤት እንጠብቃለን እያለ ነው። የምትለን ነገር ካለ በመጨረሻ ጠቅላላ ታደርግና በታላቅ ክብርና መውደድ በሌላ ጊዜ እስክንገናኝ ድረስ በክብር እሸኛችኋለሁ።
ትልቅ ሚዲያ ነው ያው የጋበዛችሁን፣ እንደ ሀገርም እንደ ኦሮሚያም team አክብራችሁ ነው የጋበዛችሁን በጣም እናመሰግናለን። የእናንተም ያው ድጋፍ ይፈልጋል። Team ኡን በቅርብ ሆኖ መከታተል ይፈልጋል። ያ ነገር ያው የዘንድሮን አመት ጨርሰናል። ያው በሚቀጥለው አመት ነው ከአንድ ወር በኋላ ዝግጅትን የምንመጣውና ውጤት ሲጠፋ ወይ ሲመጣ ሳይሆን እንደ ሀገር ክትትል የሚፈልግ ነው፣ ወጣቶች የሚፈሩበት ነው። ክትትል ፈልጎ ደግሞ የበለጠ እንደ ኦሮሚያ ከፍ የምናደርግበት አመት ነውና የሚሆንልን። ስለጋበዛችሁን በጣም እናመሰግናለን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። ከልብ ከልብ እናመሰግናለን። ከልብ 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 አድርጌ አመሰግናለሁ። Ulfaadhaa, kabajamaa, kabaja argadhaa, urgaan isin jedha። ሞቅ ባለ ጭብጨባ ትሸኙልኛላችሁ። ምሽታችሁ ቆንጆ ይሁንላችሁ። አቶ ጀመረም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኮች መልካም እድል። ስቴዲየም እንገናኝ።
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
ከልብ አመሰግናለሁ። ጋዜጠኛ ነው ሚልኬሳ ሙሜ። ሁለት መጽሐፍቶችን በቅርቡ በአፋን ኦሮሞና በአማርኛ ወደ ገበያ ይዞልን መጥቷል። በጋዜጠኝነት ሕይወት ውስጥ መጽሐፍቱን ሳነብ ያገኘሁት ታሪኩም ጭምር ብዙ ታሪኮችን ያስሳል፣ ወጎችም ጭምር አሉት። ከእሱ ጋር ጥሩ ቆይታን እናደርጋለን። መጽሐፉ ምን ምን ይዟል? የድሬዳዋ ልጅ ነው። ከድሬዳዋ ልጅ ጋር መጫወት ደግሞ በጣም ደስ የሚል ነገር ነው። ሚልኬሳ ሚልኬ።
ኮት ከድሬዳዋ ልጅ ጋር መጫወት ወይም ከድሬዳዋ ሰው መቀለድ አይቻልም። አስቀዋለህ ብለህ ትሳቅቃለህ
ይባላል።
መጽሐፍ ላይ አይቼዋለሁ። እውነት ነው። ድሬዎች በጣም ረሃ ነው።
ግድ ነው።
ኮሜዲያኖች እናንተ ሀገር ሲመጡ ይቸገራሉ?
በጣም top የሆኑት በጣም ያስቃሉ መጥቶ፣ ሌሎቹ ግን ይቸገራሉ።
አትልፉ ነው በቃ። የተቸገሩ አሉ ብዙ እንደዛ መጽሐፍቶች ላይ አይቻለሁ። እና የፍቅር ሀገር ናት ድሬ።
እውነት ነው።
ተዘፈነላት፣ ተዘመረላት፣ ይገባታል። በቅርቡ መጥቼ ባያት ብፈልጋት ከተማ ብትኖር ድሬ ነው። የድሬ ሰው ፍቅር ነው። Milkeessaa, kitaabni kee yoom eebbifama? Eebbisaa yoomidha?
Waxabajjii 18 Dilbata kan osoo hin taane kaanii kan dhufu keessaa galma aadaa Oromoo Finfinneetti.
Kan dhufu Inaafina waamnee jirra jechuudha. ያየኋቸው አሉ። ለምሳሌ ሰቆቃወ ሃጫሉ አለ፣ ኮርኩም አፍሪካ፣ ኮርኩም አፍሪካ በደንብ ህይወትንም ጭምር ብዙ ጋዜጠኞች እየተሳደዱበት የተመቱበት አስቸጋሪውን ጊዜ የሚያሳይ ነው እና ኮርኩም አፍሪካ፣ አፍሪካ ኮርኩም የሚለው ነገር ላይ ነው። ታሪክ ነው።
የራሴ ነው። ጋዜጠኛ በነበርኩበት ጊዜ almost 10 ዓመት አካባቢ በድሬዳዋ መገናኛ ብዙኃን ሰርቻለሁና
ፊልሙ ላይ
ያው ጋዜጠኛ ሲባል እውነታ ጋ ነው አይደለ? ስለዚህ እውነት የሆነውን ነገር ከመናገር ወደኋላ ስለማንል አንድ ሼመንደፈር የሚል መጽሐፍ መጀመሪያ በአፋን ኦሮሞ አውጥቼ ነበርና እዛ ላይ አንዳንድ ነገሮችን ጽፌ ነበረ። ያ ሚዲያችን የሆነ ጊዜ እኮ ተቃጥሏል። ሰምተህ ይሆን?
እንደዚህ አይነት ነገር
ተቃጥሎ ነበር። የኤሌክትሪክ ምናምን shock ነገር ነበረ። ሙሉ ለሙሉ ነው የወደመው ማለት ነው ሚዲያው።
ሙሉ በሙሉ?
ሙሉ ለሙሉ ምንም ነገር ሳይተርፍ ማለት ነው። ከዛ በኋላ በቃ የጥገናዊ ለውጥ ነው የተደረገው። ትንሽዬ ነገር ነው በመጠገን ነው ስራ እንዲጀመር የተደረገው።
የተጀመረው።
ያ ነገር ለረጅም ጊዜ በዛው ስለቀጠለ ሚዲያ ሲባል እንግዲህ ያው environment ኡ አስፈላጊ ነው ለማውራት አይደለ? አንተን ሊያነሳሳ ምቹ መሆን አለበት። ያ ድሮ የለምነው ምቾት ጠፋና so ስለዛ የደህየው ሚዲያ ብዬ ጽፌ ነበር።
ሚዲያው ላይ ራሱ ጽፈሃል።
በዚህ ጉዳይ እንዴት እንደተቃጠለ ምን እንደተፈጠረ የሚል ያው ታሪክ ስለሆነ ለማስቀረት ጽፌ ነበረ።
በዚሁ ምክንያት happen ባደረገው ማለት ነው።
ያው ያ ደግሞ አልተወደደም ያን ጊዜ።
አይወደድም፣ ሊወደድ አይችልም በጊዜው። 1900 ብር ነበር ደሞዝ፣ የጋዜጠኛ ደሞዝ። ሀብታም ነው የምንመስላቸው።
1400 ነው ጨመርክ። 900።
1400 ብር ነበር።
900 ነበር መጀመሪያ፣ ከዛ ጨመረ። ለብዙ አመት 900 ነበር።
ብዙ ነው፣ በጣም ብዙ ነው። 900 ብር በጣም ጋዜጠኞች ሀብታም በእርግጥ አሁን አሁን እየተረዱን ነው። አንዱ ወዳጄ ምን አለኝ፣ ታመህ ያው የኢትዮጵያ ሕዝብ ድረስልኝ ትላለህ አለኝ። አርቲስት ስትሆን፣ ጋዜጠኛ ስትሆን የመጨረሻው ነገር የሚሆነው ስትቸገር የሆነ ቀን ብቅ ትላለህ ይባላል። ግን ሀብታም ጋዜጠኞች ደግሞ አሉ። አሁን ሚልኬሳ ከሀብታሞቹ መካከል ነው።
እውነቱን ፈጣሪ ያድርግልኝ።
የመጀመሪያ መጽሐፍህ ለገበያ በበቃ ጊዜ ወይም ደግሞ እንዲወጣ ለማድረግ በሞከርክበት ጊዜ ውስጥ ከፍተኛ የሆነ ችግር አጋጥሞ ነበር። ሚልኬሳ ምንድን ነው ማልቱሬ?
ያው አንዱ ይሄ ነው። ሌላው ደግሞ አልፎ አልፎ ያው የነበረ የሆነ political ችግሩ ነበር። አንተ የፖለቲካ አመለካከት ሳይኖርህ፣ ስለ ፖለቲካ ምንም እውቀት ሳይኖርህ የሆነ ነገር ካልክ ስም ይሰጥህና በቃ መጥፎ ነገር ነው እና አሁን ለምሳሌ የኛ ሚዲያ ሲቃጠል የተወሰኑ ሰዎች እንትን ተደርጎ ነበረ ለጥያቄ ማለት ነው።
ይለጠፍልሃል።
ከዛ ውስጥ ግን አንዱ በስመ ኦሮሞ ብቻ ማለት ነው ከሌላው ተለይቶ እንትን የተደረገበት ነገር ስለነበረ እንደዛ አይነት ነገር ያው ብዙ ስለነበረ አቦ ይሄ ነገር ይብቃም በቃ የሚል ነገር ጽፌ ነበር።
እዛ ውስጥ ጽፈህ ነበር፣ አካተህ ነበረ።
አካትቼ ነበር።
እሱ ደግሞ
በቃ ግንባር እየፋቅን አስቸገሩንና እንደዛ እንደዛ አይነት ነገሮች ነበሩ።
ችግር ነበረ፣ ትልቅ ተግዳሮት ነበረ።
ብቻ ያ ወደ እንትን ገባ፣ በቃ ይሄ እንዳይሸጥ ተደረገ።
የመኪና አደጋ ደርሶብሃል፣ ከስራ ተባረህ፣ ትንሽ እስኪ እንደው በቃ ዘና ልበል ልትወጣ ልበል ብለህ ስትመለስ ከጓደኞች ጋር
ልክ ይሄ ነገር እንትን ስናደርግ የሆነ ስብሰባ ነበረ። እዛ ስብሰባ ላይ ሚዲያው ዘፈን በዛበት እና ዘፈን ብቻ ነው ምናምን፣ ኧረ ሚዲያው መቀየር አለባቸው ለምን አታግዙን የሚል ነገር ነበር። እነሱ ደግሞ መንግስትን ወክሎ የመጡ አካላት ዘፈን ብቻ አይደል ምን ስራ ሰራችሁ የሚል ነገር ሲሉ እኔ እጅ አውጥቼ ስራ ሰርተናል፣ እንኳን ስራ ደም ሰጥተናል ለዚህ ቤት፣ ግን ማን እኛን ያየናል የሚል ነገር ተናገርኩ ማለት ነው። በንጋታው ጫፍ የወጣ ተቃዋሚ ተባልኩና ደብዳቤ
ተሰጠህ፣ ተሰናብተሃል።
ተሰናብተሃል። ግን በኋላ ላይ በመጽሐፉ ነው ውስጥ አዋቂ ሰዎች ሲነግሩኝ አይዞ በቃ አንተ በመጽሐፉ ነው ተባልኩ።
በመጽሐፍ ውስጥ ባለ ባነሳኸው ነገር ነው። ያ ጊዜ አለፈ።
አለፈ።
አልፏል።
ግን ያን ጊዜ ያሳለፍኩት እዚህ ውስጥ ተደብቄ ነው።
መጽሐፍ ውስጥ
አማርኛ ውስጥ ተደበቅኩ ማለት ነው። ስራ ገብቼ መጣና ቤቴን ዘግቼ ቁጭ እላለሁ።
እያል ድሬ
ይሄኛውን ሰራው ማለት ነው። እያል ድሬ ፈናን ማለት
ምን ማለት ነው?
አረብኛ ቋንቋ ነው። እያል ማለት ልጆች ማለት ነው። የድሬ ልጆች፣ ፈናን ደግሞ የሚጫወት ተጫዋቾች ማለት ነው። ተጫዋቾቹ የድሬ ልጆች ማለት ነው።
ፍሪኪዎቹ
ፍሪኪ ማለት ነው። አዎ። ግን ያው እዛ የተለመደ ስለሆነ ነው እያል ማለት።
እያል ድሬ።
አዎ። ዘፈንም በምናምን ዘፋኞቹም ይጠቀማሉ። ብዙ ዘፋኞች አሁን ለምሳሌ ሌንጮ አብዱሸኩርም አንዱ ስለ ድሬዳዋ የዘፈነው ዘፈን ላይ እያል ድሬ የሚል ነገር ተጠቅሟል።
ስለዚህ እያል ድሬ ፍናን ፈናን የድሬ ልጆች።
ፈናን አንድ ደራሲም አለ አፈንዲ ሙጠቂ የሚባል።
አዎ አውቀዋለሁ።
እሱም ኡመተ ቀሽቲ ኡመተ ፈናን ድሬዳዋ የሚል አለው።
አዎ ኡመተ በኡመተ ቀሽቲ ነው።
ኡመተ ቀሽቲ ኡመተ ፈናን።
ኡመተ ፈናን ኡመተ ቀሽቲ ዳፍ ድሬ። የጎርፉ ጊዜ የት ነበርክ?
ተማሪ ነበርኩ።
ያኔ?
አዎ።
ስንተኛ ክፍል?
ሐዋሳ ዩኒቨርሲቲ።
ዩኒቨርሲቲ ተማሪ ነበርክ?
አዎ።
በጣም በቃ አነጋጋሪ ነበር ያኔ።
እውነት ነው።
አሰቃቂ ነበረ።
እውነት ነው።
ሁላችንም እነ ቃቂ የዘፈኑበት አይደል? ታስታውሳለህ? ያኔ በጣም በቃ ልብ የሚነካ ነገር ነበረ። ከዛ በኋላ ግን ድሬ ችግሯን ቀርፋለች አይደል? በዛ ነገር አለ።
እሱንም አካትቻለሁ።
አዎ። ዳርዳሩን አካሄዴ ወደዛ ነው። ያ ችግር ያ ዘመን
ግድብ ሰራች እኮ አሸዋ ውስጥ አላየህም? እኔ ነኝ ያለ ወፍራም ግድብ ጎርፉን የሚከላከል።
ስለዚህ ለችግራችን ለራሳችን ችግር ራሳችን ችግር መፍትሄውን ማምጣት ይቻላል ነው። ሼማንደፈር። ስለዚህ አሁን እነኚህ መጽሐፍቶች በገበያ ላይ ከሰሞኑ ይገኛሉ።
እውነት ነው።
ሁላችሁም ገዝታችሁ እንድታነቡት እመክራለሁኝ። እኔ በግሌ አንብቤያለሁ። በጣም ቆንጆ ቆንጆ ተሞክሮች፣ ልምዶች፣ ሀሳቦች የያዘ ነው። Afaan Oromoodhaan dhiyaateera, Afaan Amaariffaatiinis dhiyaateera. Kanaaf bitadhaa dubbisaa. Eebba irratti immoo naafina.
ይዘቱ ይለያያል።
Galma aadaa Oromoo adda adda jira.
Adda adda.
Adda adda jira.
Waan takkaan waliin dhufan kunis waa'ee Dirreedawaa qaba.
Kunis waanuma dirree
San malee wanni biraa hundi adda adda.
Laatiin kan akkamitti barte?
Ani hin baranne laatiin. Waan si dhibu hin baranne. Ifumaaf hin barsee malee yeroo san Amaariffaa ture. Laatiin hin baranne.
Amaariffa qubeedhaan baratte?
Yeroo keenya gaafa nuti barannu kutaa 10 eegaan ga'ee laatiin dhufe beektaa.
Malee san dura Hin jiru ture.
San dura hin jiru. High school hin jiru.
ሌሎች መጽሐፍቶች ይመጣሉ በቅርብ ከዚህ በኋላ?
ሁለት መጽሐፍ አለኝ ግን አስቸጋሪ ነው። አሁን መጽሐፍ በጣም አስቸጋሪ። አሁን ይሄኛው 500 ፍሬ ነው የታተመው ግን 180 ሺህ ብር።
አምስት ፍሬ።
ያ 70 ሺህ ብር 1000 ያትም ነበር ከ2-3 ወር በፊት ማለት ነው።
ዋጋው እየጨመረ ስለሚሄድ
አሁን በየቀኑ እየጨመረ አሁን እንግዲህ 180 ሺህ ይሄ 500 ፍሬ።
ስለዚህ በግዙ የማንበብ ባህላችሁንም በዚሁ አጋጣሚ በደንብ አሳድጉ። ተሞክሮ ልምድ ተሞክሮ ይገኛል ከማንበብ ውስጥ። አቶ ጅራ በጋዜጠኝነት መቀጠል ትፈልጋለህ? መመለስ እቅድ አለህ?
ትቀጥረኛለህ?
ደሞዝ ንገረኝ።
ደስ ይላል። ህይወቴ ጋዜጠኝነት ነው።
አሁን የለህም በጋዜጠኝነት?
የለውም። እኔ ኬሚስትሪ ነው የተማርኩት። ባይዘው
የኬሚስትሪ መምህሩም ነበርክ?
መምህር 3 አመት። የመጀመሪያ ዲግሪም ኬሚስትሪ ነው፣ ሁለተኛም ኬሚስትሪ ነው። የሰራሁትም በጋዜጠኝነት ነው። በኬሚስትሪ አንድም ቀን አልሰራሁም።
በቃ ወደ ጋዜጠኝነቱ ጎራ ብለህ ነው።
የሚገርም ነው። እሱንም ጽፌያለሁ።
እዚህ ውስጥ አለ ታሪኩ። ስለዚህ በቀጣይ ጊዜ የበለጠ ስኬትህን ወይም ደግሞ በጣም ከፍ ብለህ ማየት ፈልጋለሁ። ሚልኬሳ፣ ስላገኘው ስለመጣ እጅግ ከልብ አድርጌ አመሰግናለሁ። የመጽሐፉ ምርቃት በታላቅ ክብር ሁላችንም እንድንገኝ ጥሪ ያቀርባለሁ። እኔ የዛን ቀን እዛ ነኝ። Achin jira, kottaa isa bukkee dhaabbadhaa, gargaaraa, nu faana dhaabbadhaa. Ergaa yoo qabaatte.
Ani keessumaadha. Magaalaa Dirree Dhawaa irraa inni as dhufe. Magaalaa Finfinneen jira, gar nam takka hin beeku gurbaa kana malee.
Anuma qofadha.
Kanaafuu inni qoftiin dhufee galmi akka duwwaa hin taane isin hundinuu keessummaa kabajuu waan qabdaniif akka galmichitti argamtan kabajaan isin afeera. Ani Milkeessaa Muummeetii, sagantaan immoo Qan Addis.
ጋዜጠኛ ነው። Nagaan, jaalala, milkii, badhaadhinni wanti gaariin ta'e hundi isin faana ta'u isin jenna. Hora bula deebanaa, hamtuun isin hin argin, gaarii noo isin hin darbin isin jenna, gufuun isin hin dhayin, milkaay, horii bul deebanaa። ከልብ አመሰግናለሁ። በሞራል ሚልኬ ገለቶ ከልብ ከልብ አመሰግናለሁ። ሮቦትን ከልብ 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 አድርጌ አመስግኛለሁ። 22 ባማ ህንፃ ላይ ይገኛል። 20 በድጋሚ መገናኛ መሰረት አትሌት መሰረት ደፋር ህንፃ ላይ አንደኛ ፎቅ ላይ ይገኛል። ዘንጡ ብሏችኋል። እኔ ይኸው ዘንጫለሁ። እዚህ ማለት ነው፣ ሽክ ነው። ከልብ አድርጌ አመሰግናለሁ። ምሽታችሁ ከኛ ጋር ስለነበረ waan nu faana turtaniif guddaa galatoomaa isiniin jenna. Hamtuun isin argin, gaariin immoo isin darbin isin jenna. OBN የህዝብ ድምፅ ነው። Audience ለራሱ፣ በሪም ለራሱ። አቤት።